በትግራይ ክልል በሚገኘው የሰሜን እዝ የመከላከያ ሰራዊት ካምፕ ላይ የህወሓት ሽብር ቡድን ያደረሰውን ጥቃት ተከትሎ መንግስት መጀመሪያ ላይ የህግ ማስከበር በስተኋላም የህልውና ዘመቻ በሚል ከአማጺው ጋር የሚያደርገውን ጦርነት ከ1 ዓመት ከ3 ወር በላይ ፈጅቶበታል። በእነዚህ ጊዜያትም በሰውና ንብረት ላይ መጠነ ሰፊ ጉዳት አድርሷል። በተለይ በአፋርና አማራ ክልል የደረሰው ዘርፈ ብዙ ጉዳት ተጠቃሽ ነው። የትምህርት ተቋማትም የሽብር ቡድኑ ሰለባ ከሆኑት ውስጥ ይካተታሉ። እንደ ትምህርት ሚኒስቴር መረጃ ከሆነ በአማራ ክልል 1028 ትምህርት ቤቶች እንዲሁም በአፋር ክልል 65 የሆኑት ሙሉ በሙሉ ወድመዋል።
ሙሉ ለሙሉ የወደሙት ትምህርት ቤቶች በአማራ ክልል ወደ 1028፣ በአፋር ክልል 65። ለጊዜው concentrate የምናደርገው በእነኝህ ነው፣ ግን በኦሮሚያም ብዙ አሉ። So 1085 ያክል ትምህርት ቤቶች completely ወድመዋል።
የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማህተብ ታፈረ እንዳሉት ከዋግ ህምራ እስከ ሰሜን ሸዋ ድረስ ህወሓት ተቆጣጥሯቸው በነበሩ አካባቢዎች ከ4000 በላይ ትምህርት ቤቶች እንደነበሩ አመላክተዋል። በዚህም የተነሳ ከ1.9 ሚሊዮን በላይ ተማሪዎች ከትምህርታቸው፣ ከ115 ሺህ በላይ መምህራን ደግሞ ከስራቸው ተፈናቅለዋል።
በአማራ ክልል ከ4000 በላይ ትምህርት ቤቶች ወረራ ውስጥ ቆይተዋል። ከዋግኽምራ ጀምሮ እስከ ሰሜን ሸዋ ያሉ 4000 በላይ ትምህርት ቤቶች በወረራ ውስጥ ቆይተዋል። እንግዲህ በዚህ ውስጥ ደግሞ 1028ቱ ሙሉ በሙሉ የወደሙ ትምህርት ቤቶች ነው የነበሩት። በዚህ ውስጥ 1.9 ሚሊዮን በላይ ህጻናት ተፈናቅለው ቆይተዋል ከትምህርት ገበታ ውጭ ሆነው። 115 ሺህ በላይ መምህራን ከትምህርት ተቋም አካባቢ ተፈናቅለው ቆይተዋል።
በ4000ም ትምህርት ቤቶች ለመማር ማስተማር ሂደቱ የሚያግዙ መሳሪያዎችና ክፍሎች በመጠን ይለያዩ እንጂ ጉዳት እንደደረሰባቸውም ዶክተር ማህተብ ጠቁመዋል።
በ4000ም ትምህርት ቤቶች የመማር ማስተማር ቁሳቁሶች፣ የኮምፒውተር ላቦራቶሪዎች፣ የሳይንስ ላቦራቶሪዎች፣ የመማሪያ መጽሐፍት፣ አጠቃላይ የመማር ማስተማር ግብአቶች ወድመዋል፣ ፕላዝማዎችን ጨምሮ ማለት ነው። እና እኛ አሁን 1028 ሙሉ በሙሉ ስንል ህንፃዎቹ መገንባት የሚያስፈልጋቸውን ነው እንጂ ሌሎቹ ከ3000 በላይ ትምህርት ቤቶች የመማር ማስተማር ግብአት የላቸውም።
በጦርነቱ ምክንያት ጉዳት የደረሰባቸውን የትምህርት ተቋማት መልሶ ለመገንባት የትምህርት ሚኒስቴር ከተለያዩ አጋር አካላት ጋር እየሰራ ይገኛል። የኢትዮጵያ ዲያስፖራ ፈንድም በአፋርና በአማራ ክልል አራት ትምህርት ቤቶችን በ3 ሚሊዮን ዶላር ለመገንባት ከትምህርት ሚኒስቴር ጋር ስምምነት አኑሯል። ትምህርት ቤቶቹን በዘመናዊ መንገድ መልሰው እንደሚገነቡ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስረግጠዋል።
በተለይ በሁለቱ ክልሎች በጣም ከፍተኛ ውድመት፣ የትምህርት ተቋማት ከፍተኛ ውድመት በደረሰባቸው በአፋርና በአማራ ክልል ሁለት ሁለት በአዲስ መልክ ይሄ አሁን ትምህርት ሚኒስቴር ባዘጋጀው ከአሁን በኋላ የምንሰራቸው ትምህርት ቤቶች ለትምህርት ጥራት በሚያግዙ መልክ የትምህርት ሚኒስቴር ያወጣቸውን መስፈርቶች ያሟሉ ትምህርት ቤቶች መሆን አለባቸው በሚል ከኢትዮጵያ ዳያስፖራ Trust Fund ጋር ባለው agreement አራት ትምህርት ቤቶች፣ ሁለት በአፋር ሁለት በአማራ ክልል build ለማድረግ፣ በዚህ በአዲሱ ዲዛይን እና እንትን መሰረት build ለማድረግ ፈንድ አሰባስበው 3 ሚሊዮን ዶላር የሚገመት ገንዘብ ለዚሁ እነኝን ሁለት ትምህርት ቤቶች እንትን ለማድረግ የጋራ ስምምነት negotiate ስናደርግ ነበረ።
ፕሮፌሰር ብርሃኑ ነጋ የወደሙትን ትምህርት ተቋማት መልሶ ለመገንባት የመንግስት ጥረት ብቻ በቂ እንዳልሆነ አንስተው ለዚህም ሁሉም እንዲረባረብ ጥሪ አቅርበዋል።
ሁሉንም እኛ እንደ አገር እንኳን አሁን ባለው ሁኔታ ጦርነቱ ካደረሰብን ውድመት አንጻር፣ ጦርነቱ በኢኮኖሚው ላይ ከፈጠረው ችግር አንጻር፣ ከመንግስት ባጀት ያለበትን pressure በሚመለከት ጋር መንግስት ብቻ ይሰራዋል ተብሎ የሚጠበቅ ነገር አይደለም። ይሄ ሰፊ ትብብር ይፈልጋል። ይሄንን ትብብርና እርዳታ በሚመለከት አንዱ ከዳያስፖራው ጋር የምናደርገው ግንኙነት ነው። ሌላው ግን ኢትዮጵያውያን ወላጆች ከአሁን በኋላ የልጆቻቸው ትምህርት ወዴት እየሄደ እንደሆነ አሳይተን ከኢትዮጵያውያን ገንዘብ ለመሰብሰብና እነኚህ የወደሙ ትምህርት ቤቶችን ለመስራት እንቅስቃሴ እንጀምራለን። በቅርብ ጊዜ በሚዲያ እናስታውቃለን።
በሁለቱ ክልሎች ውስጥ ሙሉ በሙሉ የወደሙት 1093 ትምህርት ቤቶችን የትምህርት ሚኒስቴር ሀብት በማሰባሰብ ጨምሮ ሌሎች መንገዶችን በመጠቀም ኃላፊነት ወስዶ ደረጃውን በጠበቀ መልኩ ሰርቶ ለማስረከብ መስማማቱን ያገኘነው መረጃ ያሳያል።